በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዮሐንስ አፈወርቅ ስለ መድኃኒታችን ኢየሱስ ክርስቶስ የልደት ቀን የተሰጠ ስብከት ክፍል 2። እነሆ ድንግል በድንግልና ትወልዳለች፣ ኢሳይያስ 7:14። ይህ ትንቢት የተፈጸመው በተነገረበት በአይሁድ መሃል ነው። ሆኖም ግን ትንቢት ሳይነገርልን ያመንነው እኛ ነን። እነሆ ድንግል በድንግልና ትወልዳለች የሚሉት ቃላት የምኩራብ ናቸው። ነገር ግን ባለቤትነቱ የቤተ ክርስቲያን ነው። ቤተ አይሁድ የድንጋይ ጽላት አገኙ፣ ቤተ ክርስቲያን ግን ውድ የሆነውን ዕንቁ አገኘች። ቤተ አይሁድ ጨርቁን አቀለሙት፣ ቤተ ክርስቲያን ሐምራዊውን መጎናጸፊያ ለበሰች። ይሁዳ ወለደችው፣ ዓለም ተቀበለው። ምኩራብ አጠባችው፣ አሳደገችው፣ ቤተ ክርስቲያን ተቀበለችው። የአዝመራውንም ፍሬ ሐሴት አደረገችበት። የወይን ሐረጉ ቅርንጫፍ ከቤተ አይሁድ ጋር ነው፣ የወይኑ ዘለላ እውነት ግን ከኔ ጋር ነው። ቤተ አይሁድ የወይኑን ዘለላ ሰበሰቡት፣ አሕዛብ ደግሞ የሚስጥራዊውን መጠጥ ጠጡት። ቤተ አይሁድ የዘር ቅንጣት በይሁዳ ዘሩ፣ አሕዛብም በእምነት ማጭድ የምርቱን አዝመራ ሰበሰቡ። አሕዛብ በጽድቅና በሃይማኖት ጽጌረዳውን ቆረጡ። ያለማመን እሾህ ግን አይሁድ ጋር ቀረ። ጎጆው በሮ ሄደ፣ ወላጆቹ ከጎጆው ጎን አንቀላፉ። አይሁድ የፊደሉን ቅጠል ተረጎሙት፣ አሕዛብ የመንፈስን ፍሬ ሰበሰቡት። እነሆ ድንግል በድንግልና ትጸንሳለች። አንተ አይሁድ ንገረኝ፣ በመጨረሻ ማንን እንደወለደች ንገረኝ። ሄሮድስን እንዳመናችሁት እኔንም እመኑኝ። ነገር ግን እኔን በሴራችሁና በድብቅ እቅዳችሁ ምክንያት እንደማታምኑኝ አውቃለሁ። እናንተ እንዲገድለው ፈልጋችሁ ለእርሱ ነገራችሁት፣ እኔ ግን እንዳመልከው አልነገራችሁኝም። ድንግል ማንን ነው የወለደችው? ማንን ነው? የፍጥረትን ጌታ። እናንተ ዝም ብትሉም ተፈጥሮ በኃይል ጮሆ ይናገራል። እርሷ በፈቃዱ መወለድ የፈለገውን አስገኘችው። ይህ ተአምር በተፈጥሮ ሕግ አይቻልም። ነገር ግን እርሱ ምንም እንኳ ሰው ቢሆንም የተፈጥሮ ጌታ ስለሆነ እንደ ሰው ሳይሆን እንደ እግዚአብሔር ይወለድ ዘንድ አዲስና እንግዳ የሆነ ልደት አስታወቀን። ተፈጥሮንና ጋብቻን ድል ያደረገው እርሱ ዛሬ ከድንግል ተወለደ። የቅድስና ባለቤት ለሆነው ለእርሱ ንጹሕና ቅዱስ ከሆነ ምንጭ መገኘት ይስማማዋል። አዳምን ከብዙ ጊዜ በፊት ከድንግል መሬት የፈጠረው እርሱ ነበረ። ሔዋንን ደግሞ ያለ ሚስት ከአዳም ሰራት። አዳም ከጎኑ ሴት ለብቻው እንዳስገኘው ልክ እንደዚሁ ድንግልም ያለ ወንድ ወንድ ልጅ ወለደች። እርሱ ሰው ሆኗልና ማንስ ያውቀዋል? ማንስ ይለየዋል? ሴቶች ለሰው ዘር ሁሉ ዕዳ ስለነበረባቸው አዳም ያለ ሚስት ሴት እንዳስገኘ በዚህ ምክንያት ዛሬ ድንግል ያለ ወንድ ወለደች። በሔዋን ቦታ ሁናም ለወንዶች የነበረውን ዕዳ ከፈለች። አዳም ያለ ሚስት ሴት በማስገኘቱ ትዕቢተኛ እንዳይሆን ድንግልም ያለ ወንድ ወለደች። በዚህም ተመሳሳይ በሆነ ተአምር የሁለቱን ተፈጥሮ እኩልነት አሳየ። ከአዳም የጎን አጥንት ሲወስድ አዳምን በምንም አይነት መልኩ እንዳላስነሳው በዚህ መልኩ ማኅተመ ድንግልናዋን ሳይፈታ ለራሱ ድንግል ማኅፀን ውስጥ ሕያው የሆነ ማደሪያ ሰራ። ከጎን አጥንቱ ከተወሰደ በኋላም አዳም ሙሉ እንደሆነ ነው የቀጠለው። ልክ እንደዚሁ ድንግልም ልጅ ከወለደች በኋላ ማኅተመ ድንግልናዋ አልተፈታም። በዚህ ምክንያት ለራሱ የሚሆን ማደሪያ ከሌላ ቦታ አላመጣም። ሌላ አካል ፈጥሮም አልተዋሃደም። የአዳምን አፈርነት የሚዘልፍ እንዳይመስል የአዳምን ስጋ ተዋሃደ። ሰው በሰይጣን ከተታለለ በኋላ የሰይጣን መሳሪያ ሆኖ ነበረ። በዚህ ምክንያት ከፈጣሪው ጋር ባለው ግንኙነት መሰረት ከሰይጣን ቁራኝነት ይለየው ዘንድ ተጥሎ የነበረውን ሕያው ማደሪያ መለሰው። ሆኖም ግን ሰው ቢሆንም የተወለደው እንደ እግዚአብሔር ነው። እርሱ እንደ እኔ በተለመደ ጋብቻ ተወልዶ ቢሆን በብዙሃኑ ዘንድ እንደ ውሸት ይታሰብ ነበር። ነገር ግን አሁን እንደሆነው በዚህ ምክንያት ነበረ ከድንግል የተወለደው። ይህ ተአምራዊ የሆነ ልደት ለእኔ የታላቅ እምነት ምንጭ ይሆንልኝ ዘንድ ማኅፀኗን አልለወጠውም፣ ማኅተመ ድንግልናዋም እንዳይፈታ ጠበቀው። ስለዚህ ግሪካዊ ወይም አይሁዳዊ በባህሪው አምላክ የሆነው ክርስቶስ ከተፈጥሮ ሕግ በተቃራኒ ሰው ሆነ ወይ ብሎ ቢጠይቀኝ ያልተፈታውን ማኅተመ ድንግልናዋን ለክርክሬ ምስክርነት በመጥራት አዎ ብዬ መልሳለሁ። በዚህ መንገድ እግዚአብሔር ከተፈጥሮ ሕግ በላይ መሆኑን አሳይቷል። በዚህ መንገድ የማኅፀን ፈጣሪ የድንግልም ምንጭ ነው። ምክንያቱም ልደቱንና የመወለዱን መንገድ ንጹሕ አድርጎታል። ራሱ በወደደው መንገድም ሊገለጥ በማይችል መልኩም ለራሱ ማደሪያ አዘጋጀ። ስለዚህ አይሁዳዊ ሆይ ንገረኝ፣ ድንግል ወለደች ወይስ አልወለደችም? ከወለደች ልዩ የሆነው ልደት መስክር። ካልወለደች ግን ለምን ሄሮድስን አታለልከው? ሄሮድስ ክርስቶስ የት እንደሚወለድ ሲጠይቅ በይሁዳ ቤተልሔም እንደነበረ ነግረኸዋል።
እኔ መንደሩን ወይም ቦታውን አውቃለሁን? እኔ የተወለደውን የእርሱን ጥቅም ዋጋ አውቃለሁ? ኢሳይያስ እንደ እግዚአብሔር አልጠቀሰውምን? እሱ እንዲህ ይላልና ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እናንተ የማትረቡ ጠላቶች እውነትን አታገናዘቡምን? እናንተ ሕጉን አጥብቃችሁ የምትከተሉ ጸሐፍትና ፈሪሳውያን ስለ እርሱ የሚነገሩትን ሁሉንም ነገሮች አትነግሩምን? እኛ ዕብራይስጥኛ እናውቃለንን? መጽሐፍትን አትተረጉሙምን? ድንግል ከወለደች በኋላ እና ከመውለዷ በፊት ስለ እግዚአብሔር የተነገረውን ሄሮድስ ሲጠይቃችሁ የተናገራችሁት ቃል እንዲያምናችሁ ነቢዩ ሚክያስን እንደ ምስክር አላመጣችሁምን? እርሱ እንዲህ ይላልና፣ አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ነቢዩ ከእናንተ በተሻለ በደንብ አድርጎ ይናገራል። እርሱ ከእናንተ መሃል ወደ ዓለም መጣ። ጥንት የነበረው አካላዊ ቃል ሲመጣ ከዚህ ቀደም ያልነበረው ሥጋ ተፈጠረ፣ ሕልውም ሆነ። ነገር ግን ዛሬ በአንድ በኩል ሰው እንደመሆኑ ሕዝቡን እረኛ ሆኖ እየጠበቀ እንደ አምላክነቱ ደግሞ ዓለምን ለማዳን ዛሬ ተወለደ። ኦ መልካም ጠላቶች፣ ኦ በጎ አድራጊ ከሳሾች፣ ሳታውቁ እግዚአብሔር በቤተልሔም እንደሚወለድ ያሳወቃችሁ፣ በረት ውስጥ የተሰወረውን ጌታ የጠቆማችሁ፣ ዋሻ ውስጥ የተኛውን ሳትፈቅዱ የገለጣችሁት፣ ሳታውቁ የደገፋችሁት፣ እርሱን ለመደበቅ እየፈለጋችሁ የገለጣችሁት እናንተ መልካም ጠላቶች፣ በጎ አድራጊ ከሳሾች፣ አላዋቂ የሆኑ አስተማሪዎቻችሁን አያችኋቸው? የሚያስተምሩትን አይረዱትም። የተራቡ ሲሆኑ ምግብ ይሰጣሉ፣ የተጠሙ ሲሆኑ ውሃ ያጠጣሉ። ድሃ ሆነው ሳለ ሌሎችን ባለጸጋ ያደርጋሉ። የመወለዱ ነገር ድንቅ ነውና፣ የበዓሉ ምስጢር እንግዳ ነውና፣ ስለዚህ ኑ በዓል እናድርግ፣ ኑ እናክብር። ዛሬ ጊዜያዊው የባርነት ቀንበር ተሰብሯል። ሰይጣን አፍሯል። አጋንንት ሸሽተዋል። ሞት ተሸንፏል። ገነት ተከፍቷል። እርግማን ጠፍቷል። ኃጢአት ከመንገዳችን ተወግዷል። ስህተት ከኛ ርቋል። እውነት ተመልሷል። የሃይማኖት ቃል ሁሉም ቦታ ተስፋፍቷል። ይቀጥላል። ስለ ቃሉ እግዚአብሔር ይመስገን።